Voice of America.
ኦህዴድ ዛሬ ያካሄደው የኃላፊነት ሽግሽግ የቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት ያመላከተ እንደሚሆን የሚገልጹ አስተያየቶች እየተሰሙ ነው። የፓርቲው ማዕከላዊ ኮሚቴ ዛሬ ባካሄደው ስብሰባ ዶክተር አብይ አህመድን ሊቀመንበር፣ ሊቀመንበር የነበሩትን አቶ ለማ መገርሳን ደግሞ ምክትል አድርጎ ነው የመረጠው። ኦህዴድ ራሱ ግን ዶክተር አብይ የኢህአዴግ ሊቀመንበርና የኢትዮጵያ ጠቅላይ ሚኒስትር እንዲሆኑ በእጩነት ለማቅረብ ውሳኔ ላይ ስለመድረሱ ከመናገር ተቆጥቧል።
የኦህዴድ ማዕከላዊ ኮሚቴ ዛሬ ያካሄደው የአመራር ሽግሽግ የዜናዎች አውራ፣ የማህበራዊ ድረገጾች አንኳር ጉዳይ ሆኖ ውሏል። በኦሮሚያና በክልሉ ገዢ ፓርቲ ኦህዴድ አዲሱ አመራር በሚል የሚገለጹት ቁልፍ ሰዎች ሽግሽግ አድርገዋል። የኦህዴድ ሊቀመንበር የነበሩት አቶ ለማ መገርሳ ምክትል ሊቀመንበር፣ የፓርቲው ማዕከላዊ ጽህፈት ቤት ኃላፊ የነበሩት ዶክተር አብይ አህመድ ደግሞ ሊቀመንበር ሆነው ነው የተመረጡት። ሽግሽጉ ቀጣዩን የኢትዮጵያ ጠቅላይ ሚኒስትር ማንነት አመላካች እንደሆነ የገለጹ፣ ይህንንም ያንጸባረቁ አስተያየቶች በርካታ ናቸው። በተለመደው የገዢው ፓርቲ አሰራር የአገሪቱ ጠቅላይ ሚኒስትር የሚሆነው የኢህአዴግም ሊቀመንበር የሆነ ሰው ነው። የኢህአዴግ ሊቀመንበር የሚሆነው ደግሞ ከአራቱ ፓርቲዎች የአንዱ ሊቀመንበር የሆነ ሰው እንደሆነ ያለፉ ልምዶች አሳይተዋል። እናም በርካቶች የዶክተር አብይን ወደ ኦህዴድ ሊቀመንበርነት መምጣት ከዚህ አንጻር እየተነተኑት ነው። እድሜያቸው በ40ዎቹ መጀመሪያ የሆነው ዶክተር አብይ አህመድ ቀጣዩ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚሉ አስተያየቶች ጥቂቶች አይደሉም። ኦህዴድ ከተመሰረተበት 1983 ጀምሮ በአባልነት የቆዩት ዶክተር አብይ ፓርቲው በወታደራዊ ዘርፍ የሰጣቸው ስምሪት ቀዳሚ ኃላፊነታቸው እንደነበር የተገኙ መረጃዎች ያሳያሉ። ኢንሳ በመባል በአጭሩ የሚታወቀውን የመረጃ መረብ ደህንነት ኤጀንሲ ንድፈ ሀሳብ በመቅረጽና ወደ ትግበራ በመለወጥ መሳተፋቸውም ተጠቅሷል። የሳይንስና ቴክኖሎጂ ሚኒስትር ሆነው ባገለገሉበት ወቅትም በአጭር ጊዜ ለውጥ ማስመዝገባቸውን ይሄው የፓርቲው መረጃ አመልክቷል። በግል ሕይወታቸው ደግሞ ባለትዳር፣ የሁለት ልጆች አባትና የፕሮቴስታንት ክርስትና እምነት ተከታይ ናቸው። ዶክተር አብይ ዛሬ ሊቀመንበር ሆነው መመረጣቸውን ተከትሎ እነሆ ስለሳቸው ብዙ እየተባለ ነው። በእርግጥ ቀጣዩ የኢትዮጵያ ጠቅላይ ሚኒስትር እኚህ ሰው ናቸው? ኦህዴድም የዛሬውን ውሳኔ ያስተላለፈው ለዶክተር አብይ ጠቅላይ ሚኒስትርነት መንገድ ለመጥረግ ይሆን? በኦህዴድ ማዕከላዊ ኮሚቴ ጽህፈት ቤት የህዝብ አስተያየትና ፐብሊሲቲ ዘርፍ ኃላፊ የሆኑትን አቶ ካሳሁን ጉፌን ማብራሪያ ጠይቄያለሁ።
ዋናው ጉዳይ ቅድም ያልኩት የአመራር ቡድን የማጠናከር፣ በአመራር ቡድን ሀገር የማዳን፣ ክልል የማዳን፣ የህዝብ አንገብጋቢ የልማትና የመልካም አስተዳደር ጥያቄዎች መመለስ፣ በታድሶ ያስቀመጥናቸው ለህዝቡ ቃል የገባናቸውን ጉዳዮች የመመለስ ጉዳይ ነው። በዚህ ሂደት ውስጥ የኢህአዴግ ሊቀመንበርነት ምርጫ በኦህዴድ አቅራቢነት ብቻ አይደለም የሚሳካው። በእኛ በኩል መስራት የሚገባን የቤት ስራ ሊቀመንበር ለመሆን ብለን ሳይሆን ሀገር ለማዳን፣ የታድሶ ጉዞውን ለማሳካት ብለን የምንሰራቸው ስራዎች አሉ የጀመርናቸው፣ እነሱ እናስቀጥላለን።
ስለዚህ ዶክተር አብይን ለሊቀመንበርነት እጩ አድርጋችሁ ታቀርባላችሁ በኢህአዴግ ጉባኤ ላይ?
እሱ ጊዜው ሲደርስ የሚወሰን ነው የሚሆነው። አሁን ላይ ለኢህአዴግ ሊቀመንበርነት የክልል አቅርበናል። ወደዛ የምንወስደው ውሳኔ አይኖርም። አሁን ላይ ዶክተር አብይ የኦህዴድ ሊቀመንበር ሆነው ተመርጠዋል። የኢህአዴግ ሊቀመንበር የሚመረጥበት አሰራር ስነ ስርዓት አለው። እሱ በወቅቱ ቦታ ላይ ሲደርስ የሚገለጽ ነው የሚሆነው። ለጊዜው ግን ዶክተር አብይን የኦህዴድ ሊቀመንበር አድርገን የአጠቃላይ የድርጅቱን የፖለቲካና የድርጅት ስራ እንዲመራና እንዲያስተባብር ነው የተመደበው፣ የተመረጠው።
ነገር ግን እርስዎም ገልጸውታል ቀደም ሲል፣ በሀገር አቀፍ ደረጃ ራሱ አመራር እንድናወጣ የሚሉ አገላለጾች ተጠቅመዋል እና በማዕከላዊ ኮሚቴ ስብሰባችሁ ወቅት ወይም በስራ አስፈጻሚ በኦህዴድ ስራ አስፈጻሚ ኮሚቴ ስብሰባ ወቅት እከሌን ለኢህአዴግ ሊቀመንበርነት አውቃለሁ፣ ምርጫው ገና የሚካሄድ ነው። አራቱም ፓርቲዎች የሚሳተፉበት እንደሆነ አውቃለሁ። 180ዎቹ የኢህአዴግ ጉባኤ ተሳታፊዎች ድምጽ የሚሰጡበት እንደሆነ አውቃለሁ። ነገር ግን በእኛ በኩል እከሌን እናቅርብ የሚልስ በአጀንዳነት ቀርቦ አልተወያያችሁም? ዶክተር አብይን ለማቅረብ አልተወሰነም?
በእኛ በኩል በኢህአዴግ ምክር ቤት ምርጫ ወቅት የምናቀርበውን ሰው በወቅቱ እናሳውቃለን። አሁን ላይ ከዛ ተቆጥበን በእኛ በኩል የኢህአዴግ ሊቀመንበር ለመሆን አይደለም ሽግሽጉ የተካሄደው። ሽግሽጉ የተካሄደው በክልል ደረጃ የተጀመረው ለውጥ፣ የለውጥ ግለት፣ የለውጥ እንቅስቃሴ ኦህዴድ የአመራር ኃላፊነት በሚወስድባቸው ቦታዎች ሁሉ እንደ ቡድን ውጤታማ የሆነ ስራ እንዲሰራ ነው የወሰንነው። በመሰረቱ የጠቅላይ ሚኒስትርነት ቦታ ቢገኝም እንኳን የጠቅላይ ሚኒስትርነት ቦታ ብቻ አይደለም ኦህዴድ የሚይዘው፣ የሚኒስትርነት ቦታም ይይዛል። የአመራር ምደባው የታጠረ አይደለም። በሁሉ የአመራር ምደባ ነው። ስዕሉ ሙሉ አድርጎ ማየት ጥሩ ነው። አንድ ቦታ ብቻ መዘን ከውስጡ ጠቅላይ ሚኒስትር ቦታ ክፍት ስለሆነ እዛ ቦታ ላይ ብቻ አይደለም ርብርቡ። ኦህዴድ ተልእኮ የሚወስድባቸው ቦታዎች ላይ ሁሉ የአመራር ቡድኑ ጠንካራ ሆኖ አንዱ አንዱን እየገነባ እንደ team ስራ ሰርቶ ውጤታማ ስራ የሚሰራበት ሁኔታ ነው የተመከረበት። ያ በራሱ መድረክ በራሱ ቦታ ጊዜው ሲደርስ በኦህዴድ በኩል ለኢህአዴግ ሊቀመንበርነት የሚቀርበው ማን ነው የሚለው በይፋ የሚሆን ነው የሚሆነው። አሁን ላይ ግን ማውራት የምንችለው ስለ ኦህዴድ ሊቀመንበር position ነው ማለት ነው።
የማዕከላዊ ኮሚቴው ውሳኔ አቶ ለማን የማውረድና ዶክተር አብይን የማውጣት አለመሆኑንም አቶ ካሳሁን ያስረዳሉ።
በደንብ አስምረን መናገር የምንፈልገው አቶ ለማ መገርሳ በግምገማ ተገምግሞ አይደለም የወረዱት፣ ወይም ጥሩ ስላልሰሩ በሚል ግምገማ የለንም። እኛ እንደ ብሔራዊ ድርጅት በታድሶ ማግስት ሰፋፊ ለውጦች የተመዘገቡበት ክልል ነው። ሊቆጠር ሊዳሰስ የሚችሉ ለውጦች የተመዘገቡበት ክልል ነው። ሰፋፊ ውጤቶችም አግኝተናል፣ አስመዝግበናል። እነኚህ ለውጦች የበለጠ መጥለቅ እንዲችሉ የአመራር ቡድኑን የማሸጋሸግ ጉዳይ ነው እንጂ ማንንም ከኃላፊነት አላወረድንም። የጠያቂነት ጉዳይ ቢሆን ኖሮ ከአመራር ይወርዳል። አሁንም ቢሆን ምክትል ሊቀመንበርና የክልሉ ፕሬዝደንት ሆኖ እንዲቀጥል ነው የተደረገው። ኦህዴድ በክልል ደረጃ የታጠረ ድርጅት አይደለም። በሀገር ደረጃም ተልእኮውን ግዴታው መወጣት ያለበት ድርጅት ነው። ስለዚህ ከዚህ በኋላ ባለው ጊዜ በክልል ደረጃ የተጎናጸፍናቸውን ድሎች ወደ ፌዴራል መንግስትም ጭምር ማበረከት እንድንችል፣ አመራር ማምጣት እንድንችል፣ አመራር ማውጣት እንድንችልም ጭምር የተደረገ ሽግሽግ ነውና በዛ ደረጃ ተገምግሞ እንትን የተባለ አይደለም። ኦህዴድ ምልከታው አመራር ሲያይ ቡድን ነው የሚያየው። ግለሰብ የማምጣት የማውረድ፣ ከፍ የማድረግ ዝቅ የማድረግ ጉዳይ አድርገን አልተመለከትነውም። ሚናን የመወጣት፣ ትውልድ የማሻገር፣ የታድሶ ጉዞን የማሳካት ታሪካዊ ኃላፊነት አለብን በሚል ነው የምናምነው። ይህንን ኃላፊነት ልንወጣ የምንችለው እንደ ቡድን ስንሰራ ነው። የትናንትና ድል ሚስጥር እንደ ቡድን በአመራር አንዱ ወደ ኋላ አንዱ ፊት ሳይስብ በጋራ ስንንቀሳቀስ ለውጥ እናመጣለን።
ስለዚህ አቶ ለማ ራሳቸውም የተቀበሉት የተሳተፉበት ነው ሽግሽጉ እያሉኝ ነው።
በትክክል አቶ ለማ በዚህ ጉዳይ ላይ የዚህ ዲዛይነርም ጭምር ነው። አሁንም የለማ የአመራር ቡድን ነው ወደ አመራርነት የመጣው። ዶክተር አብይም ቢሆን እሳቸውም አምነው ሁሉም ማንም ያላሰብ ልዩነት ታተፈበት ነው ብሎ መውሰድ ይቻላልና ምንም አይነት የአመራር መፈረካከስ ወይም የሀሳብ ልዩነት ያለበት ጉዳይ አይደለም።
ከኦህዴድ በተጨማሪ አባል ድርጅቶች የሆኑት የደኢህዴንና ብአዴን ማዕከላዊ ኮሚቴዎችም በስብሰባ ላይ ናቸው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በቅድሚያ በዛሬው ዕለት የኦህዴድ ማዕከላዊ ኮሚቴ ባካሄደው ስብሰባ የአመራር ሽግሽግ ማካሄዱ ይታወሳል። በተካሄደው አመራር ሽግሽግም ዶክተር አብይ አህመድ የድርጅታችን ሊቀመንበር ሆነው እንዲያገለግሉ፣ ከዚህ በፊት የድርጅቱ ሊቀመንበር የነበሩት ክቡር አቶ ለማ መገርሳ ደግሞ የድርጅቱ ምክትል ሊቀመንበር ሆነው እንዲያገለግሉ ነው የወሰነው። የዚህ ውሳኔ ዓላማና የውሳኔ ሂደት በተመለከተ የተወሰነ ነጥቦች ለመግለጽ ያክል ድርጅታችን ኦህዴድ በቅርቡ ባካሄደው ግምገማ ከታድሶ ማግስት ጀምሮ ሰፋፊ ሊባሉ የሚችሉ ለውጦችን አስመዝግቦ በክልል ደረጃ ከህብረተሰቡ ጋር ተቀራርቦ መስራት በመጀመሩ ውጤቶች መገኘታቸውን ገምግሟል። ይህ ውጤት የበለጠ ሊጠልቅና አድማሱን ማስፋት እንዳለበት፣ ይህ ውጤት ተጠናክሮ መቀጠል እንዳለበት በግምገማ ባመላከተው መሰረት በዋናነት የአመራር ቡድናችን በድርጅታችን ደረጃ የሚሰጠው አመራር በቡድን ደረጃ ነው። አንድ በመሆን በአንድ መንፈስ የተግባርና የአመለካከት አንድነት በመጎናጸፍ ያመጣነው ውጤት ስለሆነ በቀጣይም ኦህዴድ በክልል አቀፍና በሀገር አቀፍ ደረጃ ያለበትን ኃላፊነት በአግባቡ መወጣት እንዲችልና በክልል ደረጃ የተጀመረውን ለውጥ ይበልጥ ማሳለጥና ማስቀጠል እንዲቻል፣ በሀገር አቀፍ ደረጃም ቢሆን ደግሞ ሀገራችን ከገባችበት ችግር ለማውጣት የሚችል ኃላፊነት ሊሸከም የሚችል አመራር በክልልም በሀገር አቀፍ ደረጃም ማውጣት እንዲቻል ነው የወሰነው። ሂደቱ በኦህዴድ ስራ አስፈጻሚ ኮሚቴ ደረጃም ሆነ በማዕከላዊ ኮሚቴ ደረጃ ያለምንም የድምጽ ልዩነት በፍጹም መግባባትና የስልጣን አተያይን ለተልዕኮ ብቻ መሆኑን በመገንዘብና በመረዳት ኃላፊነት የሰጠበት ሁኔታ ነው ያለው። ሂደቱ በዚህ ደረጃ በዛሬው ዕለት መቋጫውን አግኝቶ የአመራር ሽግሽግ ያካሄደበት ሁኔታ መኖሩን ለመግለጽ ፈልጌ ነው። ኦህዴድና ብሔራዊ ክልላችን በፈጣን ለውጥ ሂደት ውስጥ ነው የምንገኘው። ይህ ፈጣን ለውጥ የአመራር ፑላችንን የአመራር ቡድናችንን የበለጠ ካላጠናከርን በስተቀረ የለውጡ ፍጥነት ከአመራሩ እንቅስቃሴ በላይ እንዳይሆን ራሱን እያየ ሁሌም እየገመገመ የሚሄድ ድርጅት ነው። በቅርቡም ለ10 ተከታታይ ቀናት ባካሄድነው የማዕከላዊ ኮሚቴ ግምገማችን ሰፋፊ ሊባሉ የሚችሉ የለውጥ እርምጃዎችን የወሰደ ድርጅት ነው። ብዙ ከዚህ ፊት ባልተለመደ ደረጃ የአቋም መግለጫ ባወጣንበት ወቅትም ሰፋፊ ስራዎችን የህዝቡን ተጠቃሚነትና ተሳታፊነት ሊያረጋግጡ የሚችሉ ስራዎችን እንሰራለን ብለናል። ይህን ስራ የሚሰራው አመራር ነው። የሚፈጽመው የሚያስፈጽመው አመራር ነው። የአመራር ሚናው አይተኬ ነው። ስለዚህ ባለንበት ሁኔታ በአሁኑ ወቅት ካላየን መቼም ልናይ አንችልም። ስለዚህ የሚጠበቅበትን የአመራር ተልእኮና ግዴታ ለመወጣት በመወሰን ነው ድርጅቱ የአመራር ሽግሽግ ያካሄደው ማለት ነው። በእኛ በኩል አዲስ በስራ አስፈጻሚ ኮሚቴ አባልነት ውስጥ ያወጣነው ያስገባነውም ሰው የለም። በስራ አስፈጻሚ ኮሚቴ አባላትነት ውስጥ የነበሩትን ሰዎች፣ የስራ አስፈጻሚ ኮሚቴ አባላት ማለት core አመራር ናቸው፣ ቁልፍ አመራር ናቸው። እነኚህን ቁልፍ አመራሮች የማቀያየር ስራ ነው የተከናወነው እንጂ አዲስ የተፈጠረ ምንም ነገር የለም። የተተካውም የድርጅታችን ሊቀመንበር የሆነው ጓድ ዶክተር አብይ የማዕከላዊ ኮሚቴ ጽሕፈት ቤት ውስጥ ሲመራ የነበረ፣ የኢህአዴግም የኦህዴድም ስራ አስፈጻሚ ኮሚቴ አባል የነበረ ነው። ክቡር አቶ ለማም በተመሳሳይ ደረጃ ሲሰሩ የቆዩ ናቸውና የአመራር ሽግሽጉ የስልት የበለጠ የአመራር ውጤታማነትን ለማረጋገጥ የሚደረግ ነገር እንጂ ያን ያህል የተለየ እንድምታ አለው ብሎ መወሰድም የለበትም። ድርጅታችን መተዳደሪያ ደንብ ላይ በግልጽ እንደተመለከተው የሊቀመንበርና የምክትል ሊቀመንበር አመራረጥ ሕግና የአሰራር ስርዓትን ተከትሎ ነው የተካሄደው። በዋናነት በአጀንዳው ላይ ስራ አስፈጻሚ ኮሚቴ የአመራር ሽግሽግ መካሄድ እንዳለበት አምኖና ወስኖ ነው የመጣው። ቅድም እንደገለጽኩት ማዕከላዊ ኮሚቴው ደግሞ በ voting በድምጽም ጭምር ውሳኔውን democratically ተከራክሮ ተወያይቶበት አምኖ ያስፈጸመው ውሳኔ ነውና ምንም የህግ አካሄድ ግድፈትም የለም። በጣም ዲሞክራሲያዊ ሊባል በሚችል መልኩና ይበልጥ ለህዝቡም ግልጽ መሆን ያለበት በማዕከላዊ ኮሚቴ አባላትም ሆነ ስራ አስፈጻሚ ኮሚቴ አባላት ደረጃ በኦህዴድ values እሴት ደረጃ የስልጣን አተያይ ህዝብን የማገልገል ነው የሚል፣ ህዝብን ሊያገለግሉ የሚችሉ ብቁ መሪዎች፣ አቅሙም አቋሙም ያላቸው መሪዎች ከውስጡ ነው የመረጠው። አሁን ሊቀመንበር ሆኖ የተመረጠው ኃላፊያችን በጣም የምጡቅ አእምሮ ባለቤት፣ strategist፣ ትልቅ ለውጦችን ያመጣ፣ እስካሁን በተገኘው ለውጥም ደረጃ ከክቡር ፕሬዝዳንታችን ጋራ በመሆን እንደ ቡድን የተገኘ ውጤት ነው። ይህን የአመራር ቡድን የበለጠ በማጠናከር የተሻለ ውጤት ማስመዝገብ ይቻላል በሚል እይታ ሁሉም በሚስማማበት ደረጃ የተካሄደበት ሁኔታ እንዳለና ህግና ስርዓትን ተከትሎ የተፈጸመ መሆኑን መግለጽ ጠቃሚ ይሆናል። እንደገለጽኩት የድርጅታችን አተያይ ተልእኮ አፈጻጸም አንጻር በክልልም ሆነ በአገር አቀፍ ደረጃ ስራዎች ሳይንጠባጠቡ፣ በተለይ ድርጅታችን በቅርቡ ባካሄደው የማዕከላዊ ኮሚቴ ግምገማ ያስቀመጣቸው የመፍትሄ አቅጣጫዎችና የአቋም መግለጫዎች አሉ። በእነኛ አቋም መግለጫ ላይ ያነሳናቸው ጉዳዮች በዝርዝር የሚፈጸሙበትን አቅጣጫ ተከትለን በአጽንኦት እና በጥብቅ ዲሲፕሊን የማስፈጸም ጉዳይ ትኩረት ተሰጥቶት ይከናወናል ማለት ነው። የዲሞክራሲ ምህዳሩን የማስፋት፣ እስረኞች እንዲለቀቁ የማድረግ፣ ሌሎች የኦሮሞ ሕዝብ ጥያቄ ብሎም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ጥያቄ የሆኑትን ጉዳዮች የመመለስ፣ ከአፍ ንግግር ወደ ተግባር የመቀየርና ይህንን በጥብቅ ዲሲፕሊን የማስፈጸም ጉዳይ የኦህዴድ ቀጣይ ትኩረት ሆኖ የሚነሳ ጉዳይ ነው የሚሆነው።